ውስጥ እንዴት እንደሚመራን፣ እንደ ጋሪ ፈረስ ነው የሚመራን። ይሄ ውስጣችን emotional mind ኣችን subconscious ኣችን እንደ ጋሪ ፈረስ ነው የሚመራን ካልነቃንበት። የታፈነ የሆነ ንዴት፣ ቁጭት፣ ብስጭት ምናምን አለ። እሱን ለማካካስ ተመሳሳይ group ጋር እንሄድና ተመሳሳይ ክስተት ሲከሰት this time አሸንፌ እሄዳለሁ በሚል usually ታውቁታላችሁ። ግን የባሰ ነገር ነው የሚፈጠረው። ደግሞ መመክረው ውስጥን መረዳት መጀመሪያ፣ ከዛ በብስለት የተሞላ ውሳኔ መወሰን። ለምሳሌ friend ኦች ከሆኑ፣ የ friend group ከሆነ፣ የ friendship group ከሆነ እና የሚያጠቁን ከሆነ፣ የሚተርቡን ከሆነ፣ የሚያናዱን ከሆነ እነዚህ ሰዎች አያዋጡኝም፣ ሌላ friend ኦች መፈለግ፣ በቃ መሰናበት፣ ራቅ ራቅ ቀስ ቀስ እያለን ራቅ ራቅ እያለን መጥፋት፣ በቃ በሰላምታ ብቻ እንደዚህ እመክራለሁ። Triangulation፣ ሰዎች ሲተባበሩብን ሌላ trigger የሚያደርግ የሚያናውጥ ነገር ነው። ሰዎች ሲያሞላቅቁን፣ አዎ ይህም ሌላ trigger የሚያደርግ ነው። እንትናዬ ምናምን ይሄ linger ሲያደርጉብን፣ ሲጣበቁብን ሌላም trigger የሚያደርግ ነው። ድሮ ስለተከሰተ ድሮ ተሸውደናል፣ ድጋሚ አንሸወድም አይደል? ውስጣችን ይናወጣል። አሁን ይሄ ከተከሰተ ምሳሌዎችን እያየን ነው፣ ብዙ እያየን ነው። Silent treatment፣ አዎ ይሄም አሁን ወዴት ነው የሚሄደው? ድግስ ቦታ ነው የሚሄድላችሁ ስላጋጠመኝ ነው። Narcissist ኦች ድግስ ላይ ከእኛ ብቻ እንታይ ይላሉ። Then የሆነ ጩጬ እያለሁ ነው actually እንደዚህ የሚያጋጥመኝ። የራሳቸውን ልጅ king ያደረጉና another የሌላ ሰው ልጅ ደግሞ some servant አይነት treatment ሊሰጡት ይሞክራሉ። Silent treatment፣ እዚህ ጋር እንደዚህ አድርግ፣ እዛ ጋር እንደዚህ አድርግ። ድራማ እኮ ነው ድግስ ቦታ ምን social group ኦች ላይ የሚታየው ከፍተኛ ድራማ ነው። ወደ ውስጣችን ገብተን ከውስጣችን ደስታና ማንነት ኃይላችንንና ጥበብን ማግኘት ካልቻለን ከውጭ የምንፈልገው ከሆነ ስቃይ ነው። ለእኔ እንደዛ ነው። ከተሞክሮ አንጻር ውስጣችን ስናውቀው፣ ውስጣችን ደስተኛ ሲሆን፣ ውስጣችን ሲፈወስ፣ ከነዚህ trigger ኦች ከነዚህ abuse ኦች ሲፈወስ ውጫችንም quality ያለው ነገር እያጋጠመን ይሄዳል። እንደዚህ አይነት life ያለ እንዲህ ማለት እንጀምራለን ማለት ነው። Silent treatment ሌላ trigger ነው። Scapegoating፣ ባልሰራነው ስራ ስንወቀስ ማለት ነው። ድሮ ተከበን ከበው ወቅሰውናል። አሁን ደግሞ ካደግን በኋላም ወቀሳስ ሊቀርብ ሲቃጣው አንድ ሰው ሊወቅሰን ምን እንደምናደርግ እናውቀዋለን። ብስጭት፣ ንዴት፣ ጥል፣ ጸብ አይደል? ወዲያው triggered ስለሚያደርገን ማለት ነው። Passive aggressive behavior፣ ይሄ ከጀርባ ማጥቃት ማለት ነው። ከፊት ፈገግ ማለት ከጀርባ ጥቃት ማድረስ። ልክ ያቺን ጸባይ ስናያት አንድ ሰው ላይ አሁንም ድጋሚ ሊደገም ነው ይሄ ዘዴ፣ ይቺን ዘዴ ለምናምን እንልና ወደ ብስጭት እንቀይራለን። Trigger ኦች አስፈላጊ ናቸው። አያችሁ፣ defense mechanism ነው። And ደግሞ እንድንፈወስም ይረዳናል። መፈወሳችን ለምንድን ነው የሚረዳን? Life ኣችን የሆነ የተሟላ እንዲሆን፣ resilient እንድንሆን፣ ውስጣዊ ጥንካሬ ይረዳናል። ለዛ ይረዳናል ማለት ነው። ሰዎች ሲዋሹን፣ lies፣ ሲያታልሉን፣ አዎ የሆነ እንደ ሞኝ ነገር አድርገው ወስደው ሊያታልሉን ሲቃጣቸውም አሁንም triggered እንሆናለን። ድሮ እንደዚህ ተሸውጃለሁ፣ አሁንም ልደግመው ነው። ጫይ ጸብ፣ ድብድብ፣ ንዴት፣ ብስጭት፣ ቁጭት ምናምን እንዳለ የ trigger emotion ኦች trigger የሚያደርግ ሌላ ነገሮች እየነገርኳቸው ነው። እያጣጣልኩ አይደለም፣ ያው fact ኡን እያወራን ስለሆነ ነው። Fact ኡን እየጠቀስን አወራሪ ምናልባት እያጣጣልኩ ከሆነ ብዬ ነው። Smear campaigning ይላል። የሆነ አንድ ሁለት አንድ ሶስት website ኦች ላይ research ሰርቼ ነው እና ከራሴም ተሞክሮ አንጻር እየቀላቀልኩ ነው ነግራችሁ። Smear campaigning የ narcissistic ሌላ ዘዴው ነው። አንድ ሰው ላይ የውሸት information ማንሰራፋት ማለት ነው። እናውቃቸዋለን እንደዚህ አይነት ወሬኛ ሰዎች ያለ የሌለ ነገር ከጀርባችን ያወሩና ብዙ ሰው ያሳምጹብናል። አንድ ሰው ሰላም በደንብ አይለንም፣ ምን ነው ምናምን ስንለው እንደዚህ እንደዚህ አድርጋ እየተባለ ነው፣ እውነት ነው ማን ነው እንደዚህ ያለ እንደዚህ እንደዚህ። ሌላ trigger ጸብ፣ ብስጭት፣ ንዴት፣ ቁጭት፣ ማሐዘን፣ መከፋት፣ ጭንቀት የ trigger ኦች አይነት እና ብዙ ናቸው። ምንም አይመጣም ብለው ሰዎች ሲወስዱን፣ for granted ሲወስዱን፣ አሁንም ይህ የሚያናድድ ነገር ነው። ሌላ trigger የሚያደርግ ነገር የሚያናውጥ ነገር ነው። ሰዎች silent treatment ሲሰጡ፣ ስራ ቦታ competition ሲፈጠር፣ ፉክክር ሲፈጠር ሌላ የሚያናድድ ነገር ነው። ድጋሚ እዚህ ጋር ክዶኝ፣ እዚህ ጋር አሽቃብጦ፣ እዛ ጋር ዋሽቶ፣ እዚህ ጋር እንትን ብሎ አታሎ ምናምን ሊሸውደኝ ነው ይዘው ምናምን ብለን እንናወጣለን። Again triggered ሆነ እና እዚህ ጋር አንድ ነገር እናወራ። ይሄ ሰው የራሱ behavior ነው። ዋሽቶ አታሎ እዛ ጋር እንትን ብሎ ያልተገባ behavior አሳይቶ ምናምን promotion ሊያገኝ እየተጣጣረ ነው። እኛም ማድረግ ያለብን የራሱ behavior ነው፣ የራሱ behavior ነው። እኛ ስራችን ላይ በልጠን መገኘት፣ የሚያስፈልገንን ስራ መስራት እንጂ ተናውጠን ሄደን ያን ሰው ብንጣለው ጥሩ ነገር አይሆንም። የምንናወጠው ድሮ ስለተሸወደን ነው፣ ድጋሚ ሊደገም ነው በሚል ስጋት trigger ሆነን ተናውጠን ያን ሰው ልንጣለው ልንመታው ምናምን እንችላለን። ግን ይሄ አይደለም አማራጩ። እኛ ውስጣችንን መረዳት፣ ከዛ ስራችን ላይ በልጠን መገኘት ብዬ ነው የምመክረው። ከዛ አጭር መፍትሄዎችን እያወራን ነው፣ እያወራላችሁ ነው። ብዙ ናቸው። ምንም አያመጣም ብለው ሰዎች ሲወስዱን፣ for granted ሲወስዱን ይሄ የሚያናድ ነገር ነው። በጣም ደገምኩት መሰለኝ። ሰዎች ሲተባበሩብን ብለነዋል። ብዙ ብዙ ነገሮች አሉ። Feeling unwanted፣ ከጓደኞቻችን ጋር የሆነ ጣል ጣል ሲያደርጉን፣ ignore ሲያደርጉን ይሄ የሚያናድናል። መጃጃል ነው ለእኔ፣ መጃጃል ነው፣ የህፃንነት ነው። High school ነው እንደዚህ practice ያደረግነው ይሄ እነዚህ social behavior ኦች። አሁን ሲደገም ግን ራሴን የምቀበለው ራሴ ነኝ። ደስታን ኃይልንና ጥበብን የማገኘው ከውስጤ ነው እንጂ ከውጭ አላገኘውም። ስለዚህ እንደዚህ አይነት behavior ኦች ሰዎች ሲያገኙ አይ የምወስደው እርምጃ ምንድን ነው? ራሴን ራቅ አደርጋለሁ። ወደ ራሴ enjoy ወደማደርገው ነገር እሄዳለሁ ማለት ነው እንጂ ታግዬ እነሱን force ለማድረግ በምንም ታምር አልሞክርም። Independence፣ ሰዎች ላይ depend ስንሆን በገንዘብም ሊሆን ይችላል በኑሮ ምናምን፣ ይህም trigger የሚያደርግ ነገር ነው። ከገንዘብ ጋር የተገናኘ trigger ኦች አሉ። ገንዘብ ላይ ያለን እምነት የማይቀየር ኃጢአት ነው ብለን እያሰብን ሁሌ መቀየር ካቃተን ይህም trigger የሚያደርግ ነው። ስለ ገንዘብ ሲወራ እንናደዳለን አንዳንዴ። በጣም ብዙ አሉ። የተወሰኑትን ጠቅሰናል ይመስለኛል። So አንድ trigger የሚያደርገን ነገር ከእነዚህ አንዱ አሁን ከጠቀስናቸው ብዙ trigger ኦች አንዱ ሲከሰት ምን አይነት symptom ነው body ያችን ላይ የምናየው? ሆዳችን ይቆጣል ይላል እዚህ ጋር። እጃችን ላብ ሊያልበን ይችላል። Shakiness፣ dizziness፣ የሆነ ድንዝዝ ያለ ማለት ስሜትና ለመንቀጥቀጥም የመሞከር፣ የ heart beat ኣችን ይጨምራል አይደል? Trigger ኦች በጣም intense የሆነ emotion፣ ጥልቅ የሆነ ከበድ ያለ emotional የተደበላለቀ emotion ስለሆነና intense የሆነ ወደ ውስጥ በጣም የጠለቀ emotion ስለሆነ፣ intense የሆነ emotion ማለት ኃይለኛ የሆነ ከበድ ያለ እና የተደበላለቀ trigger ሆነን ተናወጥን። ተናወጥን ስንል ውስጣችን ምን ምን አይነት ስሜት ነው? ንዴት አለ መጀመሪያ፣ ከዛ ተከትሎ የሆነ ቁጭት ነገር አለ፣ ከዛ መከፋት ነገርም አለ አንድ ላይ፣ ከዛ የሆነች ትንሽ ፍርሃት ነገር መጨነቅም ነገር አለ። ከዛ የንዴት ደግሞ ተለቅ ያለው rage አለ፣ ከፍተኛ ንዴት ማለት። እነዚህ ድብልቅልቅ ሲሉ ኃይለኛ emotion ተፈጠረ ማለት ነው። Trigger ማለት ይሄ ነው። ከየት ነው የሚመጣው? የሆነ ነገር ድሮ ተከስቷል፣ ያን ተሸውደናል። ድጋሚ ሊከሰት ሲል ድጋሚ አልሸወድም ብለን ይሄ ድብልቅልቅ ያለ emotion reaction እናወጣለን ማለት ነው። So አየናቸው ምን ምን እንደሆኑ። አሁን ወደ አጭር term ሲሆን እስቲ long term ኡ ያው የምናወራው መጨረሻ ላይ ስለሆነ ከ spiritual perspective አንጻር triggered ስንሆን መጀመሪያ notice ማድረግ ነው። ማንም ይሁን ማንም social group ላይ ወይም በትውስት የትውስታውንም አውርተናል አይደል? በማስታወስም triggered እንሆናለን። የሆነ ጥልብልብ mood ኣችን በቃ በአንዴው ብስጭት ምናምን እንላለን። ከዛ ያችን ቦታ ማስታወስ መጀመሪያ trace the root ከየት መጣ የሚለውን ማስታወስ። Narcissistic abuse ነው፣ ህፃን እያለን ነው የተከሰተው፣ ስስ እያለን ሰው ሲያስፈልገን ነው በደል የደረሰብን። Okay ብለን ያን መጻፍ መጀመሪያ በቃ እንትኑ ተጀመረ ማለት ነው። መፍትሄው ተጀመረ። ከጻፍነው notice ካደረግነው መፍትሄው ተጀመረ። ከዛ እንትን መመራመር፣ ወደ ውስጥ ጠልቆ መግባት። Okay ያኔ ለምን እንደዚህ overreact ለምን አደረኩ፣ ለምን ውስጤ ተናወጠ የሚለውን search እያደረግን ወደ ውስጥ እየተመራመርን ስንሄድ ደግሞ ብዙ ብዙ መልሶች እየመጡልን ይመጣሉ። የተከሰተውን ነገርም እናውቀዋለን፣ እናስታውሳለን። እሱን መያዝ memorize ማድረግ። ከዛ now ይሄን የምናደርገው በሰዓቱ ልክ ነገርየው ሲፈጠር ያው ለ reaction ነው የምንዳረገው። መጀመሪያ እንደዛ ሲፈጠር ተንፍሰን በተረጋጋ ስሜት ራሳችንን avoid ለማድረግ መሞከር ከቦታው መጀመሪያው ስራ ያ ነው። ከቦታው ራሳችንን ማግለል። ለምሳሌ የሆነ ስራ ቦታ ፉክክር ተፈጥሮ አንዱ የሌለ የተቅለበለበ ፉክክር ሁሉንም እየተቸ እየተረሱ እኔ ብቻ ነኝ arrogance behavior ሲያሳይ ዘሎ ከእሱ ጋር ከጸብ ውስጥ ከመግባት፣ ያልሆነ ድራማ ከመስራት ጠለቅ ያለ ትንፋሽን ተነፍስና ዞር ብለን ወደ ሌላ ቦታ ራቅ ማለት። ከዛ በተረጋጋ መንፈስ መጠን ኧረ ተረጋጋ ምናምን ብለን በ behavior ኡ ላይ አስተያየት መስጠት።
ከቦታው ራስን ማግለል አንድ ትልቁ መፍትሄ ነው። ያው ሲሰሙን እነዚህ መከፋት፣ ንዴት፣ ጭንቀት፣ ማዘን የ trigger emotion ኖች ናቸው። እነዚህ ሲሰሙን ሙሉ ለሙሉ እንዲሰሙን መፍቀድ እንፈቅድላቸዋለን። ውስጣችን አይገሉም፣ ምንም አያደርጉንም። Just እየተነገረን ነው። ድሮ የተፈጠረ ነገር እየተደገመ ነው። Be aware ውስጣችን ድብልቅልቅልቅ ሲል ኃይለኛ ነገር react አናደርግም። Just እንሰማውና ይሄ ትልቅ ዘዴ ነው፣ mindfulness ይባላል። እንሰማውና ትንፋሽ እንወስዳለን። ከዛ ማድረግ ያለብን እናደርጋለን። ወይ ከቦታው ራቅ እንላለን፣ ወይ ቀስ ብለን መልስ እንሰጣለን፣ response እንሰጣለን ማለት ነው። ትንፋሽ መውሰድ እሱ አንድ ትልቅ መፍትሄ ነው። ትንፋሽ ዝም ብለን የሆነ normally day to day life ኣችን ላይ busy ስለሆነ አናውቀውም። ዝም ብለን ነው የምንተነፍሰው። ግን consciously በደንብ ከልባችን ሆነን ትንፋሽ አንድ ሁለት ሶስት ምናምን ምናምን የተወሰነ ጊዜ ስንተነፍስ ጥቅም አለው። ትንፋሽ መውሰድ ለ trigger ኦች ጥቅም አለው። Open minded መሆን ይላል። ያው አለመፈረጅ፣ ሰውየው ላይ ብዙ እንደዚህ ብሎ አለመፈረጅ። ዞሮ ዞሮ ማድረግ ያለብን ከቻለን ከቦታው ራሳችንን ማራቅ፣ ከቻለን እዛው ተረጋግተን ውስጣችንን ተረድተን ሙሉ ለሙሉ response ለመስጠት መሞከር። ይህ በጣም ድብልቅልቅ ያለ ስሜት ስለሆነ trigger ራሳችንን ማራቅ፣ react ከማድረግ መጀመሪያ፣ ከዛ መመራመር ወደ trigger ኡ ምን ከየት መጣ፣ እንዴት ነው ድብልቅልቅ ያልኩት በአንዴ እንደዚህ ዘላለም መቼስ እንደዚህ እንድንኖር አንፈልግም አይደል? Now ያን decide ካደረግን trigger ኡ አለ፣ ለሰዓቱ ነግሮኛል፣ ምን እንደተፈጠረ ድሮ ምን ማድረግ እንዳለብኝ ተነግሮኛል፣ ውስጤ በጣም ተደበላልቋል በዚህ መከሰት ምክንያት። ሁሌ ግን እንደዚህ መኖር አልፈልግም፣ ስለዚህ ዘለቄታ ያለው መፍትሄ ማበጀት አለብኝ ብለን ከወሰንን፣ ወደ long term healing መግባት ከወሰንን የምንሰራቸውን ስራዎች እናውቃቸዋለን ማለት ነው። ከመንፈሳዊነት አንጻር የምንሰራቸው ስራዎች ምንድን ናቸው? ድሮም የጠቀስናቸው ከ narcissist ኦች ጋር deal ስናደርግ የምንጠቅሳቸው ያው spiritual practice ኦች ብለን መንፈሳዊ ልምምዶች አይደል? አንደኛው ጸሎት፣ ሁለተኛው meditation፣ ሶስተኛው affirmation፣ ጥሩ ጥሩ ነገር ለራሳችን ነገር፣ አራተኛው visualization፣ በአይምሯችን እይታ ማየት የ future እንትናችን፣ አምስተኛው የትንፋሽ ስራ። እና በሰዓቱ trigger ሲያጋጥመን እነዚህ ነገሮች መስራት አንችልም። በሰዓቱ trigger ሲያጋጥመን ትንፋሽ ወስደን ተረጋግተን ካልቻለን ራሳችንን ማስወገድ ከቻለን ቀስ ያለ response መስጠት። በጣም react ማድረግ ነገሩን ያብሰዋል እንጂ አይጠቅመንም። ይሄ short term መፍትሄ ነው። Back እናደርግና ደግሞ ለምን ተበሳጨው ብለን መፍትሄ ያስፈልገዋል። ይሄ ውስጤ በጣም እየተናወጠ ነው፣ እንደዚህ እንደዚህ አይነት ነገሮች ሲከሰቱ እንደዚህ ሆኜ መቀጠል አልፈልግም ብለን ግን ከወሰንን ማድረግ ያለብን ነገሮች እናውቃቸዋለን። እንዴት ነው የምናደርጋቸው ነገሮች? Prayer፣ meditation፣ visualization፣ affirmation፣ praise work። Yes፣ አምስቱ ብዙ አሉ። የቴሌግራም ቻናሉ ላይ ለጥፏለሁ። Picture አለ፣ practice ኦች አሉ፣ በጣም የሚጠቅሙ practice ኦች። ዋና ዋናዎቹን አምስቱን ማካሄድ በቃ ምንም ህይወታችን እየተለወጠ ይመጣል። Spiritual practice ባደረግን ቁጥር ህይወታችን እየተለወጠ ይመጣል። ሁሉ ውስጣችን እየዳነ ሲመጣ ውጫችን ደግሞ ፍንትው እያለ ይመጣል ማለት ነው። የሚገራርም ነገር እያጋጠመን ይመጣል በሁሉም ዘርፍ፣ በገንዘብ፣ በ relationship፣ በጤና፣ በ career፣ በስራችን፣ በሁሉም እየተሳካልን ይመጣል። ያልጠበቅነው life እያጋጠመን ይመጣል ማለት ነው። አሁን trigger ን ለመፈወስ፣ ብስጭትን ለመፈወስ፣ መናወጥን ለማዳን ብለን ጸሎት ብንጀምር፣ meditation ብንጀምር ጀመርነው ማለት ነው። በቃ ስራው spiritual practice ጀመርን ማለት ነው። So philosophically speaking suffering፣ ሰዎች suffer የሚያደርጉት spiritual ወደ ራሳቸው እንዲመለሱ ነው፣ ወደ ውስጣቸው እንዲመለሱ። ውጪ ራሳቸውን ቢፈልጉ ቢፈልጉ አያገኙትም። ውጪ ፈጣሪንም አያገኙትም። ወደ ውስጥ ሲመለሱ ግን ውጫቸውም ፍንትው ማለት ይጀምራል። የሚፈልጉትንም ነገር ማግኘት ይጀምራሉ። ራሳቸውንም ፈጣሪያቸውንም ማንነታቸውንም ከውስጣቸው ማግኘት ይጀምራሉ። Prayer ጸሎት፣ ጠዋት ተነስቶ መጸለይ ለምናመልከው አምላክ። Meditation ቁጭ ብሎ፣ ስለ meditation ቆይ ሰፊ ትልቅ ቪዲዮ እንሰራለን። Meditation ቁጭ ብሎ body ን መረዳት ማለት ነው። የ body ን sensation ኦች፣ እነዚህ body ያችን አለ በ sensation በ emotion ነው የሚሰራው body ያችን። አእምሯችን በሀሳብ በ thought ነው የሚሰራው፣ በሀሳብ ነው የሚሰራው። Body ያችን ውስጥ የሆነ ድብልቅ ድብልቅ ያለ ነገር ሲሰማን ቁጭ ብለን ያንን መረዳት፣ አእምሯችን ሲለፈልፍ እንደዚህ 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 ሂድ ወደዚህ ተነስና ምግብ ብላ ምናምን እንደዚህ ሲል እሱንም መስማት ቁጭ ብለን ቢያንስ በቀን ለ30 ደቂቃ ምናምን ጠዋት እያደረግን መነሳት ከቻለን ለውጥ መምጣት ይጀምራል። ያን 30 ደቂቃ ከፍ እያደረግን 40 እያደረግን ምናምን በቀን ሁለት አንዴ የነበረውን ሁለቴ እያደረግን ከፍ እያደረግን meditation ልምዳችን እየሆነ ይመጣል ማለት ነው። Affirmation ይሄ ደግሞ በጣም የሚሰራ ነገር ነው። መስማት የሆነ ትራንስፖርት ላይ አሁን ጥቅም አለው በጣም። ትራንስፖርት ላይ almost 30 ደቂቃ አንድ ሰዓት በቀን ስንት ሰዓት፣ ከአንድ ሰዓት በላይ እንፈጃለን። ያችን አንድ ሰዓት affirmation መስማት። Affirmation ምንድን ነው ታውቁታላችሁ። YouTube ላይ ገብታችሁ affirmation በእንግሊዝኛ I am affirmation፣ እኔ እንደዚህ ነኝ፣ እኔ ጥሩ ነኝ፣ እኔ ጎበዝ ነኝ፣ እኔ ጠንካራ ነኝ፣ እኔ ጥበበኛ ነኝ፣ እኔ ባለሀብት ነኝ፣ እኔ ጤነኛ ነኝ፣ እኔ እያለ ያወራልናል። ከጀርባው background music አለ። አውስትራሊያዊ ሰውዬ ነው የማዳምጠው፣ ጄሰን ስቴፈንሰን ይባላል። እሱ ነው በጣም የሚታወቀው affirmation YouTube ላይ፣ ለዛ ነው የጠቀስኩት። Conditioning እንዲሆን ነው። ለምሳሌ በገንዘብ ገንዘብ አይገባንም ብለን የምናምን ከሆነ ይህን affirmation ስንሰማ ምንድን ነው የሚለው? I am wealthy ይላል። I am worthy፣ I am abundant እያለ ሲነግረን ዝም ብለን ስንሰማው ወደ ውስጣችን እየሰረጸ ይመጣል። ይሄ ነገርየው የሚለው ኃይሉ kinematics ኡ energy ው ወደ ውስጣችን እየሰረጸ ይመጣል። ዝም ብለን ስንሰማው ትራንስፖርት ላይ ነው እኔ ብዙ ጊዜ የሚሰማው እና ልተኛ ስል ምናምን ደስ ይለኛል ማዳመጥ። ደስ ይላል። አዳምጡት። Affirmation የሚለውጥ ነገር ነው። እምነታችንን እነዚህ negative limiting የሆኑ የሚገድቡን እምነታችንን ይለውጥልናል። በገንዘብ፣ በ relationship፣ በስራ ያለንን limiting የሆኑ የተረገምን የመሰለን አይነት አድርገው ቁጭ ያሉብንን አስተሳሰባችንን ወይ እምነታችንን ይለውጥልናል affirmation። So እሱን practice አድርጉት። Visualization አለ። Upbeat የሆነ ሙዚቃን ከፍትና mood ውስጥ ከገባን trance ውስጥ ከገባን በኋላ visualize ማድረግ የወደፊት ህይወታችንን የምንፈልገውን ህይወት ከሁሉም ነገር አንጻር ማለት ነው። Aspect ኦች አሉ አይደል? ህይወት ላይ መጀመሪያ ጤናችን አለ። ጤና መኖር አለበት መጀመሪያ። ከዛ ምን ይቀጥል? Relationship ከሰዎች ጋር family ስንመሰርት ሊኖረን የምንመኘው life አለ። ስራችን ምን አይነት ስራ ነው መስራት የምንፈልገው? ማግኘት የምንፈልገው የገንዘብ ብዛት፣ ምን አይነት ሀብት እንዲኖረን እንፈልጋለን? የሁላ ከተሳካ በኋላ spiritual goal ም ይኖረናል ማለት ነው። So ውስጣዊም ውጫዊም life ኣችንን visualize ማድረግ፣ ማሰብ፣ በአእምሯችን በምናባችን ማሰብ፣ ማየት፣ መሳል፣ በቃ የሆነ ራሳችንን ተሳክቶልን ስናይ፣ ስንሸለም ስናይ ምናምን ከሙዚቃው ጋር ታክሎ እመኑኝ ጥቅም አለው፣ ተጽዕኖ አለው እንደ affirmation። አራት ጠቀስን። አምስተኛው breath work ነው፣ የትንፋሽ ስራ። ጆ ዲስፔንዛ የሚባል ሰውዬ አለ YouTube ላይ አይደል? አሁን ታዋቂ እየሆነ ነው። በጣም trending ሰውዬ ነው። በጣም በጣም ጎበዝ ሰው ነው። አደንቀዋለሁ። ከማደንቃቸው teacher ኦች አንዱ፣ በጣም influence ካደረጉኝ teacher ኦች አንዱ እሱ ነው። ስለ breath ያወራል። ወደ ውስጥ ትንፋሽ በጣም እንስብና ይዘነው ለአንድ ደቂቃ ያህል ሰውነታችን ውስጥ እንዲንቀሳቀስ ካደረግነው በኋላ ስንለቀው አብሮት ሰውነታችን ውስጥ የታመቀውን negative energy ወይም negative emotion ይዞት ይወጣል። እንደዛ ይሰራል። Proof ኦች ምናምን እየለጠፈ ነው። Testimonial ሰዎች ሲመሰክሩ ምናምን እንደዛ የምናውቃቸው የመንፈሳዊ መጽሐፍት ላይም ስለ ትንፋሽ በጣም ይወራል። ትንፋሽ ህይወት ነው አይደል? ትንፋሽ practice ማድረግ በጣም ይጠቅመናል። Trigger ን ለመፈወስ ብለን አሁን ሳናስበው ወደ መንፈሳዊ ህይወት እየሄድን ነው። መንፈሳዊ ህይወት ስንጀምር መቀየር እንጀምራለን። ውስጣችን ነው የሚቀየረው፣ ግን ውጫችን ደግሞ በጣም ሲቀየር እናያለን ማለት ነው። Now ከሰዎች ጋር ይህን ነገር በጣም አለማውራት፣ practical ነገሩን ብቻ discuss ማድረግ፣ like minded ልክ እንደኛ ከሚያስቡ ሰዎች ጋር ብቻ ማውራት፣ ያለበለዚያ ቀውስ ነው እንደዚህ ነው ምናምን ብለው ይፈርጁናል ሰዎች። Spiritual እውቀታችንም እየሰፋ ሲመጣ ስለ dimension ኦች ባለፈውን ቪዲዮ ሰርቻለሁ። Now ሌላ ሰው ቢያየው፣ ሌላ interested ያልሆነ ሰው ቢያየው ይሄ ምንድን ነው የሚለፈልፈው ብሎ ነው የሚሄደው። እኔና እናንተ ግን ስለምን እንደምናወራ ስለምናውቅ ማለት ነው። So እነዚህን practice ኦች በመስራት ወደ spiritual life መስመጥ እንችላለን። Trigger ን ለመፈወስ ብለን spiritual practice ጀመርን። Spiritual practice መንፈሳዊ ልምምድ ስናደርግ ህይወታችን እየተሻሻለ ይመጣል። ስለዚህ መንፈሳዊ ልምምድ ማድረግ ወደ ውስጣችን መመለስ፣ ወደ ውስጣችን ተመልሰን የተወሰኑ ጸሎት፣ meditation፣ affirmation፣ visualization እና የትንፋሽ ስራ የሚሉትን practice ኦች ልምምዶች ስናደርግ ወደ ውስጣችን ስንመለስ ህይወታችን በሁሉም ዘርፍ እየተሻሻለ ይመጣል ማለት ነው። Trigger ን ለመፈወስ ብለን የጀመርነው practice፣ መንፈሳዊ practice ህይወታችንን ያሻሽልናል። የእኛን በአቅራቢያችን ያሉትን ሰዎች በአቅራቢያችን ያለውን ማህበረሰብ እያሻሻለ ይመጣል። እኛ ከተሻሻለ፣ ህይወታችን ከተሻሻለ ውጫችንም ዓለማችንም ይሻሻላል ማለት ነው። አመሰግናለሁ። በሌላ ቪዲዮ እንገናኛለን።